አባት ይሰማዎታል?
ማን ነው? ማን ልበል? እሺ።
እሺ፣ ተክለ ሃይማኖት እባላለሁ። የሀቢባ ባለቤት ነኝ። በክርስትና ስሜ ተክለ ሃይማኖት፣ ባለሙያ ስሜ አዲሱ እባላለሁ።
እሺ፣ እንኳን ደህና መጣ። ክብር ይስጥልን ተክለ ሃይማኖት። እሺ፣ ሀሳብህን ግለጽልን። እሺ።
እሺ አባት፣ እንግዲህ እየሰማሁ ነው እየተወራ ያለውን አባት። ባለቤቴ ይቅርታ እንድትጠይቅ እዚህ ጋር ተጠርታለች። ያው ይቅርታ ልትጠይቅም ቆማ ነበር። የእርስዎን ቃል አክብራ አባት። እኔ ክርስቲያን ነኝ፣ ኦርቶዶክስ ክርስቲያን ነው። እንደ ባለቤቴ ላይ እንደሚደረግባት ዘመቻ ክርስቲያንን አትወድም፣ ክርስቲያንን ለማጥፋት ነው የሚባለው ነገር ባለቤቴ እኔን ክርስቲያንን የምትናገረው እኔን ስታልፍ ነው፣ እኔን ሳታከብረኝ ስትቀር ነው። እንደ አማራነትም ከኔ በላይ እኔ ነኝ አማራ። የእኔ ባለቤት አማራ ላይ ዘመቻ አድርጋ አታውቅም። እየሰማው ነው። ልጆቼ አማራ ናቸው። እኔ ድብን ያልኩ አማራ ነኝ። ሀቢባ ግን አማራ ላይ ምንም አይነት ዘመቻ አድርጋ አታውቅም። ዘመቻ አድርጋ ከሆነ የመጀመሪያ ግንባር ለግንባር የምትፋጠጠው ከኔ ጋር ነው። ይህንን ለእዚህ ጋር ላላችሁትም ለኢትዮጵያ ሕዝብም ማሳወቅ እፈልጋለሁ። እኔ ንጹህ አማራ
ማስተባበያ፣ እኔ አባቶች አከብራቸዋለሁ። ለወጣ ነው የሰራችው የተናገረችው ራሷ ናት። እኛ አንተን አናውቅም። ሚዲያም ላይ በአፍ ስትናገር ሰምተን አናውቅም። ተወክለህ መተህ ስትናገር አትችልም።
ባለቤቴ በእኔ ነው የምትወከለው።
አንዱ አንተ ነህ።
ባለቤቴ በእኔ ነው የምትወከለው።
ተግባራዊ ምልልስ እናድርገው።
እባክህ።
ሽፋን ልትሰጥ ከአንተ በላይ አማራ የለም። አንድ አማራ ሲሞት አንድ ቀን ድምፁን አታውቅም።
እባክህ።
ቤት ለአማራ ድምፁን አታውቅም።
አንድ ደቂቃ።
አባቶችን እንዳናከብር አታድርጉን።
አንድ ደቂቃ።
ራሷ
አንድ ደቂቃ ጆከርዬ፣ አንድ ደቂቃ ብቻ።
ይመለስልን። ራሷ ባለቤቷ
አንድ ደቂቃ ብቻ።
እኔ ወክላታለሁ።
አትወክላትም። አንድ የምትወክላት ከሆነ አንተ አማራ ከሆንክ ለአማራ ድምፅ ስትሆን፣ ለሚሞተው ህፃናት አንድ ቀን ድምፅ ስትሆን አይተናታል።
አንድ ቃል ብቻ።
በቃ አባቶችን እንዳናከብር አታድርገን። አንተ በምትሰሩ ቢዝነስ አማራ ላይ ልነግድ አትችልም። ከአንተ በላይ አማራ የለም አይደል? Okay። እንደዛ ከሆነ አንድ ቀን ለአማራነት አንተ ድምፅ አማራ ልጆች መቀለጃ ስታደርግ አንድ ቀን እንትን ብለህ ታውቃለህ?
እባካችሁ፣ የሃይማኖት ቤት ነው።
ኧረ በቃ።
ጋ እኔ ልጅቷ ብር ስላልሰጠች እንጂ ስለተፋታች አይደለም። ይህንን ደጋግሜ ብናገር ማንም ሊረዳኝ አልቻለም። እኔ ልጅቷ ብር ስላልተበላች ነው የሸለምኳት፣ ስለተፋታች አይደለም። ቢሆንም እኛ አልተቀበልነውም። እኛ ውስጣችን ያመነው በመፋታቷ ተደስተሽ ነው ከተባል እሺ ይቅርታ እጠይቃለሁ።
እሺ፣ አሁን ካህኑ መጋቤ አይላፍ ቀሲስ ሸዋበር ብቻ የሚሉሽ ነው የምትይ፣ ከሰው ጋር እንዳትመላለሽ።
ሌሎቹ ድጋሚ mute አብርተው
በድንግል ማርያም ስም፣ በድንግል ማርያም ስም ሁላችሁም ዝም በሉ። በወላዲት አምላክ ስም፣ በቃ በወላዲት አምላክ ስም ዝም በሉ። መምህር ብቻ ይቀጥሉ። መላከ መጋቤ አይላፍ ይቀጥሉ። ቀሲስ ሸዋበር ሶት ብቻ ይቀጥሉ።
እኔ ሀቢባ
እኔ ሀቢባ
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን
የኢትዮጵያ ኦርቶዶክስ ቤተክርስቲያንን
ህዝቦቿን
ህዝቦቿን
አማኟን
አልሰማሁም።
አማኟን
አማኟን
በማወቅም ቢሆን ባለማወቅ
በማወቅም ቢሆን ባለማወቅ
ያጠፋሁትን
ያጠፋሁትን
የበደልኩትን
የበደልኩትን
የሳትኩትን
የሳትኩትን
በመናገርም ቢሆን በማሰብም
በመናገርም ቢሆን በማሰብም
በመስራትም ቢሆን
በመስራትም ቢሆን
ያጠፋሁትን ስም በፈጣሪ ስም ይቅር በሉ።
ያጠፋሁትን ስም በፈጣሪ ስም ይቅር በሉ።
ይቅርታ አድርጉልኝ።
በቃ በቂ ነው፣ በቂ ነው፣ በቃ በቃ በቂ ነው፣ በቂ ነው።
አመሰግናለሁ።
መምህር አቡ ቀጥል። አቡዬ ቀጥል።
ይቅርታ መጋቢ ይቅርታ።
ቆይ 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 ሀቢባ ዝም በይና ቆይ። አቡ ቀጥል። አቡ ፋኖ ቀጥል። አቡ ቀጥል።
መጋቢ ይቅርታ ይቅርታ። አንድ ጊዜ እዚህ ላይ እሺ፣ አቡ።
አይ እኔ አባትን አክብሬ ነው የመጣሁት። አባት የሃይማኖት ይቅርታ ጠይቄያለሁ። ሌላ ግለሰብ ነገር ከማንም ጋር ምንም መነጋገር አልፈልግም። ኦርቶዶክስ እምነትን አምኜ ነው የመጣሁት።
ህዝብን ይቅር ግለሰብ አደረግሽው ጥሩ።
ጨርሻለሁ። አባቴ ጨርሻለሁ። አንዴ አባቴ ብቻ መልስ ስጡኝ። አባቴ ጨርሻለሁ። መሄድ እችላለሁ።
ቆይ ክብር ይስጥልን፣ አመሰግናለን። ይኸውልሽ በእመቤቴ ስም ድንግል ማርያም ስም እምነቱንም አማኙንም ወንድሞችሽንም ወንድሜንም ሁሉ ወንድሞቻችንን ሁሉ አክብረሽ።
ስለተገኘሽልን እናመሰግናለን። ከዚህ በኋላ ግን እህቴ በእውነት በሃይማኖትም በኩል በሚመጡ ነገሮች፣ በብሔርም የሚመጡ ነገሮች፣ ቅድም ባለቤትሽ እየተናገረ ነበር እና ወንድም ሲታማ ለእኔ ብለህ ስማ ነው። እና ስለዚህ በምንም አይነት መልኩ ስለ እውነት ቆመሽ፣ ስለ እውነት ተናግረሽ፣ ስለ እውነት መስክረሽ እንድትኖሪና እንድትሰሪ በእግዚአብሔር ስም በምታምኚው አምላክ ቃል ግቢልኝ።
እሺ አባቴ፣ ቃል እገባለሁ።
ስለ እውነት እንድትናገሪ፣
አዎ፣ ስለ እውነት እንድናገር፣ ሁሌም ስለ እውነት፣ ስለ ሀቅ እንድመሰክር፣ ስለ ሀቅ
ስለ እውነት እንድትመሰክሪ፣ ወንድሞችሽ ከእህቶችሽ ጋር እንድትቆሚ።
አዎ፣ ከወንድሞችም ከእህቶችም ጋር እንድቆም።
አመሰግናለሁ። ክብር ይስጥልኝ፣ እግዚአብሔር ይስጥልን። ተባረኪ። ጆከር ወንድሜ፣ እህቶቼ ሚጣ
አባቴ አመሰግናለሁ። ፈጣሪ አክብርልኝ። አመሰግናለሁ። ቻው፣ ሰላም ነው።
ሀቡዬ፣ የኢትዮጵያን ሕዝብና ሃይማኖቱን ይቅርታ ጠይቀሽልን እንቀጥላለን። ውድ እህቴ።
በጣም ጥሩ። እሺ፣ በመጀመሪያ ደረጃ እኔ ሀቢባ እባላለሁ። ለማያውቀኝ ሰው እዚህ ጋር ካለ እና ማንም ሰው ቤት ሄጄ አላውቅም። የሃይማኖት አባት ይጠሩሻል ስለተባልኩ ለሃይማኖት አባት ትልቅ ክብር ስላለኝ ነው የመጣሁትኝ እና ማንኛውም ሰው ያጠፋል። ሰው ነኝ፣ ላጠፋ ልሳሳት እችላለሁ። ከተሳሳትኩ ደግሞ ይቅርታ ጠይቃለሁ፣ ሰው ስለሆንኩኝ። ግን ስህተቴ እንዲነገረኝ እፈልጋለሁ። በመጀመሪያ ደረጃ እነዚህን ሰዎች ያፋታቸው ፍርድ ቤት ነው። ስለዚህ ይቅርታ መጠየቅ ያለበት ፍርድ ቤቱ ይመስለኛል፣ ስላፋታቸው ፍርድ ቤቱ አንደኛ። ሁለተኛ እነዚህ ሰዎች ታሪካቸው የቀረበው እኔ ቤት ሳይሆን እግረኛው የሚባል ሚዲያ ላይ፣ ዩቱብ ላይ እግረኛው የሚባል ሚዲያ ላይ ነው እነዚህ ሰዎች የቀረቡት። እግረኛው የሚባል YouTube channel ላይ ቀረቡ። ከዛ እኔ ደግሞ ልጅቷ ገንዘቧን ስላልተበላች እኔ ገንዘባችሁን አትበሉ እያልኩ ስለምመክር ገንዘቧን ባለመበላቷ እቤቴ ጠርቼ አመሰገንኳት፣ አበረታታኋት፣ ሸለምኳት እንጂ በፍጹም ስለተፋታች አልሸለምኳትም። ሰው ሲለያይ የሚደሰተው ሰይጣን ብቻ ነው። እኔ ሰይጣን አይደለሁም። ሰው ሲለያይ የምደሰተው። ዛሬ ታርቀዋል ሲባል እጅግ በጣም ነው ደስ ያለኝ በመታረቃቸው። እርቅ በጣም የሚያስደስት ነገር ነው። ስለዚህ እኔ ጥፋቴ ምኑ ላይ ነው? ያፋታው ፍርድ ቤት ሆኖ ሳለ የልጆቹን ታሪክ ያቀረበው YouTube channel እግረኛው የሚባል YouTube channel ላይ ቀርቦ YouTube ኡ ላይ የቀረበውን ቤቴ live ላይ ከፍቼ በመወያየት ላይ ያለው ልጅቷ መታ comment ላይ፣ live record ኡን ማቅረብ እችላለሁ። Comment ላይ መታ ሀቢባ እኔ ነኝ ባለ ጉዳዩዋ አስገቢኝ ብላ ስትገባ ነው እንደው ስፈልግሽ ነበር፣ ልሸልምሽ ስፈልግሽ ነበር ያልኳት። Live record ኡን download አድርጌ ማቅረብ እችላለሁ። ስለዚህ ጥፋቴ በግልጽ ጥፋትሽ ይሄ ነው ልባልና ጥፋተኛ ከሆንኩኝ እኔ ማን ነኝ ይቅርታ ማልጠይቀው? ማን ስለሆንኩ? ካጠፋው ይቅርታ ጠይቃለሁ።
እሺ ሀቡዬ አመሰግናለሁ። ሀቡዬ እኔ ወንድምሽ ነኝ። ብዙ ቤት ላይ
የኦርቶዶክስ እምነት ሕግ የማይፈቅደውን ነገር አንቺ appreciate አድርገሻል፣ ይሄ ደግሞ ጥፋት ነው ስባል እሺ ብዬ የሃይማኖት አባትን አክብሬ መጣሁ። እንደ ሴትነቴ ለምንድን ነው ቅድሚያ የማይሰጠኝና ተነስቼ ይቅርታ ጠይቄ የማልወጣው? ለምን ስለ ፖለቲካ ይወራል? አንተ ለምን ቤትህን አታስከብርም? መጋቢ ለምን የቤቱ ባለቤት host ኡ አንተ ነህ አይደል? So manage it, please።
መጋቢ፣ ይሄ ፖለቲካ አይደለም። በነገራችን ላይ ህዝብና ፖለቲካ መለየት አለብን።
አንተንና አባትን አክብሬ የመጣው ሌላ ሰው እንዲያናግረኝ አልፈልግም። Please።
እንዴ አንቺ ማነሽ? እንዴ ሰው አትናቂ። አንቺ ማነሽ?
አባት ይቅርታ እንድጠይቅ
ሰው አትናቂ።
ተረጋጉ እንዴ! ኧረ ተረጋጉ።
ይቅርታ ልጠይቅና አንዴ ይቅርታ ልጠይቅና በትልቁ አድርግልኝ መጋቢ አንዴ።
Mute አድርጉልና፣ mute አድርጉ።
እኔ በሌላ ጉዳይ ማውራት
አባታችን ያውሩ።